ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ለልደት በዓሏ በሰላም በፍቅር አደረሳችሁ አደረሰን እላለሁኝ። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
እውነት የሆነው ኢየሱስ ክርስቶስ ነው። እውነትም ሕይወትም መንገድም እኔ ነኝ አለ። የክርስቶስን ስጋና ደም ስንቀበል የሕይወትም የእውነትም መንገድም እናገኛለን። መንገድ ያለው በሱ ዘንድ ነው። የሰው መንገድ እኮ አየነው እኮ፣ በቃ አየነው። ይኸው እኮ ከኮሙኒዝም ከሶሻሊዝም እስከ ኮሙኒዝም፣ ከኮሙኒዝም ደግሞ እስከ ሌላው ካፒታሊዝም፣ ከካፒታሊዝም እስከ ኢምፔሪያሊዝም ብዙ theory ዎችን ተምረን ነበር። እነዛ ሁሉ አመድ ውስጥ ተርመጥምጠው ቀርተዋል። የአንድና የሁለት ትውልድ ዘመን ያከሰሩ ሆነው ይኸውና እኮ የምንይዘው የምንጨብጠውን አሳጡን እንጂ እውነትንና መንገድን ሕይወትን አልሰጡንም። ይኸውልህ ሕይወትም እውነትም መንገድም ጸጋንና እውነትን ተመልቶ በእኛ አደር አይደል ያለው? በእኛ ሲያድር ምንና ምን ተሞልቶ ነው? ጸጋንና እውነትን። ይኸውልህ እውነት ካለ እንደ ጋሻ ይከብሃል። በቃ እውነት እንደ ጋሻ ይከብሃል። ከሌሊትም ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም አለ። በቃ አንፈራም። ስለዚህ በእኛ በኩል ያሉትን ጉድለቶች ደግሞ እስቲ አንድ በአንድ እንመልከታቸው። ከእውነት ሸሸን፣ በረከት ሸሸን። እሺ፣ ከእውነት ማስተዋል ሸሸን፣ ሐሰት፣ ክፉ ጠባያቶች ገዙን፣ አመለኞችና ሱሰኞች ሆን። ለምን እንዲሆን ማስተዋላችን ሸሸ። የመንፈስ ቅዱስ ጥበቃውና እውነት ሸሸ። ስለዚህ ሰው በቀጥታ ወደ ሱስ ውስጥ ሲሄድ እንደ በጎ አካሄድ፣ እንደ መልካም ኑሮ፣ እንደ ስልጣኔና እንደ እድገት አድርጎት ነው። አየ ሌላው ደግሞ እውቀት አልንና የእውቀት ትምክት ውስጥ ገባን። የምናውቀው እውቀት መልሶ ጠላታችን ሆነ፣ መልሶ ነውራችን ሆነ፣ መልሶ አስከፊያችን አስለቃሻችን ሆነ፣ መልሶ የዕለት እንጀራችን ሆነ። ያው ደግሞ ያውም እውቀት መልሶ ያ እንጀራ ደግሞ የማያጠግብ ሆነ፣ ባዶ ሆነ። እሺ እንግዲህ እውነትና ጸጋ በእኛ አደረ የሚለው መንፈሳዊ በረከት ከክርስቶስ ስጋና ደም ጋር ስላልሄድን፣ ከሱ ጋር የተዋሃደ ጉዞ ስላላደረግን በእኛ አደረ የሚለው ነገር ተገለበጠና ዲያብሎስ በእኛ አደረ። የጌታን ጉዞ ያን መገልበጥ እኮ ነው። በእኛ ዋለ ብንል እሱም አብሮ ለመዋል ነው። በእኛ አደረ፣ በእኔ የሚያድር ኃጢአት ነው አለ ጳውሎስ በሮሜ ምዕራፍ 7 ላይ። በእኔ የሚኖር በእኔ የሚያድር ኃጢአት ነው፣ ለዚህ ለሞተ ስጋ የተሸጥሁ ነኝ ብሎ በራሱ ላይ ሲያማርር እናገኘዋለን ጳውሎስ። የእሱ ሕይወት ይሄን ያህል ከሆነ በዚህ በሐሰተኛው ዘመንና በክፉ ድርጊት የተመሉ ቤተሰቦች ወገብና አካል ውስጥ ተገኝተን እኛ ቡራኬን ለማቆም እንዴት እንችላለን? አሁን ወደ ቡራኬው ቡራኬ ለማቆም ሳይሆን የቡራኬውን ጠላት ነው አሁን መዋጋት ያለብን። ገና መባረክን ወደፊት ለትውልድ ለመስጠት ሳይሆን ገና ያንን ሳይሆን አሁን ውስጣችን ያለውን ጠላት መጀመሪያ ሳንነቅለው መባረክ ሳይሆን እርግማንን ነው የምንሰጠው እና ያን እርግማንን ነው አሁን መንቀል ያለብን። ስለዚህ በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን ልዑል እግዚአብሔር አምላካችን ያብቃን።
ዛሬ የመናፍስት አሰራር እንደዚሁ እንደቀላሉ የምናውቀው የምንረዳው ጉዳይ አይደለም። በጸሎት በስግደት በደንብ ነገሮችን በመረዳት የምንጓዝበት ጉዞ ነው። ከእግዚአብሔር አምላካችን ጋር በመሆን በጸሎት በስግደት እየበረታን ስንሄድ ጠላታችን ዲያብሎስ እራሱ ከስጋችን ከደማችን እየተሸነፈ እየፈረሰ እየፈረሰ ይሄዳል ማለት ነው።
ሰማችሁ አይደል? ቆራቢ ነበረች። በዝሙት ስጋው ደግሞ አፈረሱ። ይሄ አንዱ የቆራቢዎች ፈተናቸው ነው። ስጋው ደግሞ ስንቀበል በምናገኘው ጸጋ ልክ እንፈተናለን። በምንቀበለው መለኮታዊ ጸጋ ልክ ደግሞ ክፉ መናፍስት ወደ ሕይወታችን እየመጡ ጸጋችንን ለማስጣል ስጋው ደሙን ከኛ ለማራቅ እንግዲህ ይፈትኑናል። ይሄ የብዙዎች ነው። ይኸው እንዳትቆርብ ሆን ብሎ በዝሙት ጣላት፣ ተስፋ አስቆረጣት። ግን እመብርሃን አለች። እሱ ይኸው መቁጠሪያ አቃጠለኝ፣ ሰለቸኝ፣ መረረኝ ይላል። ያልታደልነው ደግሞ መቁጠሪያ ጥቅም የለውም እያል ተሰናክለን እናሰናክላለን። እኔ እንደው በዚሁ አጋጣሚ እንደው ሁሌ የሚገርመኝ ነገር አለ። አሁን ትልልቅ የቤተ ክርስቲያናችን መምህራን ብዙዎች አሉ። አይናቸውን ታመው ሆስፒታል ሄደው ምንጽር ታዞላቸው ምንጽራቸውን ግጭ አድርገው አገልግሎት ይሰጣሉ። ሌሎችም የተለያየ በሽታና ሕመም አለባቸው። በሕክምና ኃይል ቆመው እየሄዱ እየታከሙ ይኸው ሕይወታቸውን ይገፋሉ። ነገር ግን እነሱ እውቀት ኖሯቸው እምነት ስለሌላቸው ገንዘብ ስላላቸው ሆስፒታል ሄደው ይታከማሉ። ምዕመናኑ ደግሞ ገንዘብ የለውም፣ የገንዘብ ድሃ፣ የእምነት ሀብታም ሆኖ ደግሞ እንደዚህ አይነት ቦታ መጥቶ ይድናል። እና በጣም የሚገርመኝ እንደው ስላላመኑ ሰው ሁሉ አምኖ የሚድን አይመስላቸውም። ለምዕመናኑ ብዙ መሰናክል የምንሆን የቤተ ክርስቲያን ሰዎች አለ። እኛ ታመን በዓለማዊ ሳይንሱ እየታከምን ሰው በመንፈሳዊ ሕይወት ታክሞ እንዳይድን እናደርጋለን። ምን ችግር አለው? የስጋ በሽታ ምን ብርቅ አይደለም ይላሉ። እነሱ ግን ጤናቸውን በሕክምና ይጠብቃሉ። ሰው እዚህ መጥቶ እንዳይድን መሰናክል ይሆናሉ። ይኸው እሱ ይሄ መቁጠሪያ ነው እንግዲህ እችን የምታክል እለት እለት በዚህ እየቀጠቀጠች በዚህ እያስመረረች ይኸው መረረኝ ሰለቸኝ ይላል። ስጋው ደግሞ ትቀበላለች። ከዛ በዝሙት ፈተንክ፣ ጣልክ፣ ተስፋ አስቆረጥክ።
ተስፋ አስቆረጥኳት። አሁን ደግሞ አለመለመቻት።
አዎ ንስሐ ከገባን እንነሳለን። አዎ፣ ጥበበኛው ሰለሞን ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ብሏል። ሀጣን አይደለም ያለው፣ ጻድቅ ነው ያለው። ጻድቅ የምንላቸው ቅዱሳን ናቸው። ይህ ጽድቅ ሕይወት ያላቸው በጽድቅ ጎዳና የተጓዙ ትልልቅ ቅዱሳን አባቶቻችን ናቸው። እነሱ እንኳን ኃጢአት ሰርተው እግዚአብሔርን በድለው ቢወድቁ ሰባት ወድቀው ሰባት ይነሳሉ። እኛ ሀጣን ታዲያ ስንቴ ወድቀን ስንቴ እንነሳለን? እግዚአብሔር ይመስገን። ንስሐ የሚያስፈልገው ለዚህ ሕይወት ነው። ስጋው ደግሞ ስንቀበል አጋንንት በመቅናት በዝሙት በመግባት ይጥለናል። በንስሐ እንነሳለን፣ በንስሐ እንታደሳለን፣ ተመልሰን ስጋው ደግሞ እንቀበላለን። ስለዚህ እንዲህ አይነት ፈተና ቢገጥማችሁ እንዳትጨነቁ፣ እንዳትሳቀቁ። እግዚአብሔር መሐሪ ነው፣ ቸር ነው፣ ይታረቀናል፣ በንስሐ ይቅር ይለናል። ስለዚህ ንስሐ ከገባን በእውነት ያጣኑን እናገኛለን፣ የወደቅንበትን እንነሳበታለን እና በዝሙት ሕይወት የምትፈተኑ ነገር ግን በስጋው ደግሞ ሕይወት ውስጥ ያላችሁ ራሳችሁን ጠብቁ፣ ተጠንቀቁ። ከወደቃችሁም ለመነሳት ንቁ።
እንግዲህ በቪዲዮ እንደተመለከትነው እህታችን ከቆረበች በኋላ ነው ይሄ ሁሉ ፈተናና መከራ የደረሰባት። አንዳንዴ ይህንን መናፍስቶች ሲያደርጉ ልንደናገጥ ወይም ልንረበሽ በፍጹም አይገባም። ምክንያቱም መናፍስቱ ይህንን የሚያደርጉት የተቃጠለ መንፈስ በውስጥ አድፍጦ የነበረው መንፈስ ስለተናደደ ይህንን ያደርጋል። ይህንን የሚያደርገው ደግሞ አንድም ሁለተኛ በጭራሽ ወደ ስጋውና ደግሞ እንዳትቀርቡ የፍርሃት ስሜት በውስጣችሁ ለመፍጠርና ከቤተ ክርስቲያን ከመንፈሳዊ ምግባራት እንድትርቁ ነው። ለምን ካልን ስጋውና ደሙን ተቀብዬ እንዴት እንደዚህ ይፈተናለሁ፣ እንዴት እንደዚህ ይቸገራለሁ እያልን ከስጋውና ደሙ እንድንርቅ በዓለማዊ ሀሳብና በዝሙት በተለያየ ነገር እኛን ይጥለናል ማለት ነው። ስለዚህ ጠንክረን ያንን ነገር ጠላታችን ዲያብሎስ እያደረገው እንደሆነ በደንብ ተረድተን መዋጋት በስግደት በመቁጠሪያ እንደዚሁም በጸበል በደንብ አድርገን ይህንን መንፈስ ልንታገል ይገባል።
እውነተኛ ታሪክ ነው። በፈረንጆች 2016 ዓመተ ምህረት በአውሮፓ ሀገረ ስብከት ለአገልግሎት ተጉዤ ነበር። ጉባኤያቱ በተለያዩ ሀገራትና ከተሞች የሚካሄዱ ሲሆን ግንቦት ልደታ ከመከበሩ ከሳምንት በፊት ቩርዝቡርግ ወደምትባል አነስተኛ የጀርመን ከተማ አቅንቼ ነበር። ከተማይቱን ገና እንደረገጥኩ የሆነ መንፈሳዊ መረጋጋት ተሰምቶኝ ነበር። ይህን ስናገር ቀሲስ አብርሃም የተባሉ አብረውኝ የነበሩ አባት አሁን አንተ ያልከውን ቃል በቃል ብፁዕ አቡነ ሙሴም ገና ከተማዋን ሲረግጡ ተናግረውት ነበር። በኋላም ደጋግሜ የተመላለስኩባት የጽሞና ከተማ ነበረች። ቃለ እግዚአብሔርን ሰምተው የማይጠግቡ፣ ረጅም ሰዓት ተምረው በቃ በቃ ቀጥል እንጂ የሚሉ ምዕመናን ባሉባት በዚያች ከተማ የአንድ ሳምንት አገልግሎት ከሰጠው በኋላ የግንቦት ልደታ በዓል ደረሰ። በዕለቱ ወደ ውጭ ወጥተን በዓል ከማክበራችን በፊት አዳራሽ ውስጥ ትምህርተ ወንጌል ተካሄደ። የዕለቱ ትምህርት ከመካኖች በስዕለት ተወልዳ ለዓለም ሁሉ ስጦታ ስለሆነችው ስለ እመቤታችን ልደት ነበር። እግዚአብሔር ባወቀ በዚያ ሰሞን በእመቤታችን ዙሪያ አስተምሬ ስለነበር የግንቦት ልደታውን ጉባኤ ትምህርት ላይ ያተኮርኩት ቅድስት ሐና ልጅ በማጣት ምክንያት ስለደረሰባት ሐዘን፣ የእግዚአብሔርን መጎብኘት፣ እመቤታችን በቅድመ አያቶቿ ሕልም በጨረቃ የተመሰለች ጨረቃችን በግሪኩ ሶሊያና እንደሆነች፣ ምዕመናንም ይህን አስታውሰው ሴት ልጅ ሲወልዱ ሶሊያና ብለው እንዲያወጡ፣ እግዚአብሔር ለኤልሳቤጥና ዘካርያስ ዘግይቶ ልጅ የሰጠው የለመኑትን የማይረሳ አምላክ በመሆኑ እንደሆነ የሚሉት ነጥቦች ላይ አተኩሬ ነበር። ከትምህርተ ወንጌሉ በኋላ ዝማሬ ተዘምሮ ከአዳራሽ ወጥተን የልደታ ዝክር አደረግን። በመጨረሻም ስብሐት ከመባሉ በፊት ከቤተ ክርስቲያኗ ሰበካ ጉባኤ አባላት አንዱ አቶ ተዘራ ተነስቶ ለእመቤታችን ስዕለት መሳል ጀመረ። እኔ ለእመቤታችን በዛሬው በልደቷ ቀን የምሳለው ለእኔ ሳይሆን ለአንዲት እህቴ ነው። የዛሬ ዓመት የልቧን ሐሳብ ብትሞላላትና በምልጃዋ ልጅ ብትሰጣት በግ አመጣለሁ ብሎ ጀመረ። ሌላዋ ቀጠለች። እኔም ምንም ምሳሌ የለኝም፣ ስሜን እመቤቴ ታውቀዋለች። የዛሬ ዓመት ልጅ ብትሰጣት እንዲያደርጋለሁ። ሌላው ቀጠለ። እኔም እነሱ ያሉትን እመቤቴ በምልጃዋ ብታሳካላት። ምን አለፋችሁ ሁሉም ተራ በተራ በእንባ እየታጠበ ስለ አንዲት ወጣት ልጅ ማግኘት ስዕለት መሳል ጀመረ። የሰውን ስዕለት እየሰማች አንዲት እህት ማልቀስ ጀመረች። ለ7 ዓመታት ልጅ ለመውለድ ተስፋ ስታደርግ ቆይታ ሐኪሞች ምንም ማድረግ አንችልም ብለዋት ነበር። ልብ አድርጉ፣ የጀርመን ሐኪሞች አምስት ጊዜ ያህል ብትታይም በሕክምና ምንም ማድረግ አልተቻለም። የዚያች ትንሽ ከተማ ጎረቤቶቿ ታዲያ የመካኖቹ ልጅ እመቤታችን ይህችን እህታቸውን እንድትጎበኛት በልደቷ ቀን እያስጨነቋት ነው። አንደኛዋ እንዲያውም ሴት ልጅ ከወለድሽ ቅድም እንደተማርነው ሶሊያና ብለሽ ትጠሪያታለሽ አለቻት። የምናገረው ነገር ቸገረኝ። አዳራሽ ውስጥ በነበረው ጉባኤ ላይ የሰጠሁትን ትምህርት ይህ ታሪክ እንዳለ ባውቅ ኖሮ ሆድ ላለማስባስ ብዬ በመፍራት አልሰጠውም ነበር። እንግዳ ሰባኪ መሆን ደግነቱ የማንም ቤት እንደምታንኳኳ ሳታውቅ ትሰብካል። ቃለ እግዚአብሔሩም አይታሰርም። ልብ ከሚነካው ስዕለት በኋላ የመጨረሻዋ ተናጋሪ ሁሉም ሰው የተሳለላት ወጣት ነጻነት ነበረች። ሳግ እየተናነቃት ዛሬ ለእኔ ታላቅ ቀን ነው፣ ባይሳካ እንኳን አይቆጨኝም። እኔን እንዳሰባችሁ እመቤቴ ታስባችሁ፣ እስከ ዛሬም ቅሬታ እንዳይሰማኝ ልጅ መውደዴን አውቃችሁ ልጆቻችሁን ከኔ ጋር እንዲያሳልፉ እንዲጫወቱ ስታደርጉ ስለነበር አመሰግናለሁ። እመቤቴ እኔንም ብትሰማኝ ለቤተ መቅደሷ ምንጣፍ አስገባለሁ ብላ በእንባ ተሳለች። እኔም በዚህ በፍቅር በተሞላ ምሽት በመገኘቴ እግዚአብሔርን አመሰገንኩት። ሁለት ወይም ሶስት ሆነው በሚጸልዩበት ነገር ቢስማሙ እሰማቸዋለሁ ይላል ወንጌሉ። እጅግ ደስ ይል ነበር። የማሳረጊያ አጭር ትምህርት ከሰጠው በኋላ ከወራት በፊት ከኢየሩሳሌም ይዣቸው የመጣኋቸውን ስጦታዎች አካፍያቸው ስብሐት ብለን የግንቦት ልደታ በዓልን አጠናቀቅን። ግን ደግሞ ይህ ሁሉ እንባ ፈሶ ሳይሳካ ቢቀርስ እንዲያው እምነታቸው ይደክም ይሆን? የእመቤታችንን ምልጃ ቢጠራጠሩስ? የእግዚአብሔርን ቸርነት ቢክዱስ? ለነገሩ ልጅ ባይወለድም ብዙ ወላጅ ያጡትን እንደ ራስ አድርጎ ማሳደግ ይቻል የለ እንዴ? የግድኛ ያልነው ብቻ ይሁን አይባልም። የማይጠቅመንን ደግሞ ፈጣሪ አይሰጠንም። ግን ደግሞ መጽሐፍ ቅዱስ ላይ ካሉት ሰባት መካኖች ስድስቱ ወልደዋል። ያልወለደችው ሜልኮል በመቅሰፍት ምክንያት ነው። እርግጥ ነው 7 ዓመት ታግሳ ጠብቃለች። ሐኪሞቹ አምስቴ አይተው ምንም ማድረግ አልቻሉም። አጉል ተስፋ ማድረግ ይሆን? በጣም ተጨነቅኩ። ብዙ አላስጨነቅኳችሁም፣ አላስጨንቃችሁም። ይህ በሆነ ልክ በዓመቱ የዚያ ሁሉ እንባ የሆነች ሴት ልጅ ድንግል ማርያም ለነጻነት ሰጠቻት። ለግንቦት ልደታ ሁሉም ስለቱን አስገባ።
እኔም በወቅቱ ሌላ ቦታ አገልግሎት ስለነበረ መገኘት ባልችልም ዘግይቼ ግን ወደዚያች ከተማ ማቅናቴ አልቀረም። መዘግየቴ ለበጎ ሆኖ የሕፃኗ ክርስትና ላይ ደረስኩ። ክርስትና አንስተን ቀድሰን ልመናዋ ክብሯ የልጇም ቸርነት በእውነት ይደርብንና እመቤታችን ያደረገችው ተአምር ይህ ነው ለማለት በቃል። ሕፃኗ አሁን ልክ 7 ዓመት ሞልቷታል። ሶሊያና ጸጋዬ ትባላለች። ስዕለ ማርያም ካየች ሮጣ ትስማለች። ከዛ ማርያም ማርያም ትላለች። እናቷም እኔን የሰማች ድንግል ማርያም እናንተንም ትስማችሁ ትላለች። ይህ ምስክርነት ቢዘገይም ዘንድሮ ጻፍኩት። እመቤታችን እንዲህ ናት። ወስብሐት ለእግዚአብሔር።
የማምላክ የቅድስት ድንግል ማርያም ረድኤት በረከቷ የሚያስተምሩን የአባቶቻችን ረድኤት በረከት በሁላችን ላይ ይደርብን።
ሕግ የሕግ ስራ ምን እንደሆነ አያውቁም። ያምታቱታል፣ ይበርዙታል፣ ያበላሹታል። ፕሮቴስታንቶች የሚያምታቱት የሕግ ስራና የእምነት ስራ ለይተው አያውቁም። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው። የእምነት ስራ። በሕግ ስራ መጽደቅ የለም። በግዝረት፣ በመስዋዕተ እንስሳ፣ በብሉይ ኪዳን አስተስርዮ መዳን የለም። ከአዳም እስከ ዕለተ ምጽአት ዋናው የዘላለም የኃጢአት ማስተስሪያ ኢየሱስ ክርስቶስ ተሰውቷል። በዚህ ማመን ነው የሚያጸድቀው አለ። ፕሮቴስታንቶቹ ምን ያህል እንደማያውቁ፣ ሌላው ቀርቶ በማያውቁት መክሰስ ኃጢአት ሆኖ ምን ያህል እንደሚያስፈርድባቸው አለማወቃቸው ያሳዝነኛል። ሕግ የተባለችው እስከ ክርስቶስ መምጣት ድረስ የነበረችው የብሉይ ኪዳን ስርዓተ አምልኮት ናት። እሷ ሞግዚት ሆና ከክርስቶስ አድርሳለች። ከክርስቶስ በኋላ እሷ ተሽራለች። እያንዳንዷ ቀን የመዳን ቀን ናት። ለዚህ ነው የመዳን ቀን ዛሬ ነው ያለው። ክርስቶስ አንዴ የራሱ መስዋዕት ካረገ በኋላ በየዕለቱ ስጋው ይቆረሳል፣ ደሙ ይፈሰሳል፣ ኪዳን ይደረሳል፣ ቅዳሴ ይቀደሳል። እያንዳንዷ ዕለት የመዳን ቀን ናት ዛሬ። አሁን እነሱን ለማሸነፍ አይደለም ይህን ትምህርት የምንሰጠው፣ ጸድቀን ለማጽደቅ። የሕግ ስራና የእምነት ስራ ሁለቱ የተለያዩ ናቸው። የሕግ ስራ መስዋዕተ እንስሳ መሰዋት፣ የሕግ ስራ በብሉይ ኪዳን ክህነት መመራት፣ የሕግ ስራ በመገዘር የእግዚአብሔር ልጅ እሆናለሁ ብሎ ማመን። የእምነት ስራስ? የእምነት ስራ ማለት የወንጌል ስራ፣ የእምነት ስራ ማለት በክርስቶስ አምኖ የሚፈጸም ስራ፣ የክርስቶስ ስራ ማለት ነው። ተዋሕዶ ቤተ ክርስቲያን መዳናችን የሚፈጸመው በጸጋ እግዚአብሔር ነው ብላ ነው የምታምነው የምታስተምረው። ያለ ጸጋ እግዚአብሔር ምንም አይነት ድህነት የለም። ክርስቲያኑ
ድንግል ማርያም እኔ አላባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አልማስ ድንጋይ ከተጠጋ ሰው በላይ ያንቺን መጠጊያነት እመካበታለሁ። ለምን? ከአንቺ የተወለደው ለዳንኤል አናብስት ያሰገደ፣ ለሰለስቱ ደቂቅ እሳት ያጠፋ፣ ለእስራኤል በኃይል የከፈለ፣ ለዳዊት ጠላት ያጠፋ ነውና ምን እፈራለሁ? አሁን እንዲያስፈላኝ የአናብስቱን ጌታ፣ እሳትን አልፈራ የእሳቱ ጌታ፣ ባይልን አልፈራ የባይሉ ጌታ ከአንቺ ማኅፀን ተገኝቶልኝ ምን አይቼ ደነግጣለሁ ብሎ ይናገራል። ከማርያም የበለጠ መመኪያ የለም። ስለዚህ ሰማይ መጅ ቢሆን ምድር ወፍጮ ብትሆን ከመካከል አጣብቆ ቢፈጁት አንቺ እያለሽልኝ እኔ ምን እሆናለሁ? እንደ ኖህ ዘመን ሰማይ ንፍል ውሃ ቢያዝም ምድር የሚያፈላ ውሃ ብታወጣ አንቺ መርከብ ከሆንሽልኝ እኔ በመርከብ እሻገራለሁ። ስለዚህ እመቤታችን የሐዘናችን ሰዓሊት ናትና የሁላችንም ሐዘን ቆርጣ ትጣልን፣ በእውነትም ትጥልናለች። አይዟችሁ እንኳን የ40 ዓመት የ30 ዓመት ይሁንና የዘላለም ሐዘን ሽላልናለች። ደስታን ስለወለደችልን እኮ ነው፣ ሌላ ምንም አይደለም።
ቃለ ሕይወትን ያሰማልን። እመቤታችን ታሳድግሽ። መድኃኔዓለም ኢየሱስ ክርስቶስ የእናቶቻችን በረከት ያሳድርልሽ። ፍቅሯን እንደ ምንጭ ያፍስስልሽ። እግዚአብሔር ከአንቺ ጋር ይሁን። እደጊልኝ።
በተለያየ መንገድ ለሚያስተምሩን ለሚገስጹን አባቶቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
ስዕሏን በምስልበት ሰዓት ይጥለኝ ነበር እርኩስ መንፈስ። ልክ ከአይኗ ነው የምጀምረው። ይሄ ላይኛው አይኗ አለ አይደለም? ከእሷ ስጀምር ይጥለኛል። ሌላ የካፌ abstract ምናምን ስዕሎችን ስስል ምንም አይለኝም።
እንደውም ጥሩ ይሆናል።
ኧረ እንዲያውም በጣም ሳላስበው ቴፑን ቀይሮ ሙዚቃውን ቀይሮ እንትን ትረካ አድርገው እያልን ነው እንትን የምንለው። ልክ የእሷን ስስለው ግን ይጨንቀኛል፣ ይወረኛል፣ ራሴን ይጥለኛል፣ ቀለሙን ላይ ላይ ይደፋብኛል። ምስልበትን ብሩሽ ሰብሬ ሁሉ መፋቂያ አድርጌ ቁጭ ብዬ እየተከዝኩ እነቃለሁ። እንዴ ብዬ ስባንን የለውም።
ቀለሙ ተደፍቷል። በጣም ውድ ቀለም ነው የምገዛው። ያመጡልኛል ብዙ ሰዎች። ለታቦት ለመንበር ተብሎ ስዕል ሳል ተብዬ ሲሰጠኝ ምስለውን ስዕል ከጨረስኩት በኋላ በእንቅልፍ ልቤ ሌሊት አስነስቶ ያስቀድደኛል። በእንቅልፍ ልቤ ተነስቼ በመቀስ ቀደዋለሁ። ጠዋት ስነሳ ስዕሉ ተበጫጭቋል። ማን ነው? ከወንድሞቼ ጋር ወይም ደግሞ አብሮኝ ከሚስሉት ጓደኞቼ ጋር በ group ሆነን እንስላለን። ሶስት አራት ሆነን ቤተክርስቲያን ስራ ሲኖር ያው ብቻህን አትችለውም አይደለ? ሙሉ ሀረግ ሙሉ የቤተክርስቲያን ስዕል የመላእክቶች ለብቻ ምናምን ሲሳል በ group እንስላለን ለሶስት ለአራት ሆነን። አንተ ነህ የሳል የቀደድክብኝ፣ አንተ ነህ የቀደድክብኝ። አረ ተስፉ ራስህ ተነስተህ ነበር ይሉኛል። በፍጹም አላውቅም። ይሄ ሁሉ ችግር ግን እንዲህ አይገባኝም ነበር። ከዛ ነው ለምንድን ነው መቀደው ስዕልሽን ብዬ እላለሁ። በኋላ ደግሞ አንድ ጓደኛዬ ቤት እንደዚሁ አየሁኝ። ስዕሏን እየሳልኳት ካፌ ግን ጥሩ ቃላት አይወጣም። ይሄ ምን ሞንጨር ሞንጨር አድርጌ እየሳልኩሽ ምንድን ነው የምታማልጂው? ለቢዝነስ ነው እንጂ ምስልሽ ምናምን እላለሁ። አፌ ግን እኔ አላውቀውም የምለውን ከኋላ የጓደኛዬ እናት ራቅ ብለው እኛ ስንስል ምን ስንል ሻይ ምናምን ቡና እንደ አፍልተው ትጠጣላችሁ ይሉናል። እና ስናገር ስንቱ ከማን ጋር ነው የሚያወራው ብሎ መጥተው ጠጋ ብለው ያዩኛል። ከዛ በጣም ግራ ገባቸው። አላምን ስላቸው እኔ አልተሳደብኩም ስላቸው የሁለተኛው ቀን ላይ ቪዲዮ ቀርጸው አሳዩ።
በቃ አንተ እንድታስታውስም አላደረገህም።
አላውቀውም፣ መሳደቤን አላውቅም፣ የሆነ ጥሩ ያልሆነ ንግግር መናገሬን አላውቅም፣ ምን ውስጥ እንደነበርኩም አላውቅም። ስዕሉ ግን አይበላሽም፣ ስዕሉ አይበላሽም። ምንም አይነት ቦታ ላይ ዝንፍ አይልም። እና ከዛ አንጻር በጣም ግራ ይገባኝ ነበርና ሰደብኳት። በፍጹም እየወደድኳት እንዴት ተሰድባታለሁ? መናፍቅ ሆነሃል አንተ ልጅ አለኝ። ኧረ በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ እመቤቴ ይሄን ትፍታልኝ ብዬ ጻድቃኔ ማርያም ሄድኩኝ። ሐምሌ 1 ነበር። ሐምሌ 1 ነበር የገባሁት ሱባኤ። ሐምሌ 21 ቀን ላይ ነገረችኝ። በ21ኛው ቀን ላይ በህልሜ በጣም በቃ የመናፍቅ መንፈስ እንደገባብኝ ከየት የመጣ ነው በቃ በደ ያው መምህር ግርማ ጋም የተባለው እዛ ስለወጣ ነው መንፈስ ይሄ እዛ የተያዘው መንፈስ እዛ ነው የወጣው። መነሻው ግን ይሄ ነው።
የክርስትና ሕይወት ከዚህ በፊትም እንደተናገርኩት አልጋ ባልጋ አይደለም። በጭራሽ አልጋ ባልጋ አይደለም። በጣም ብዙ ሰዎች እዚህ ጋር ይሳሳታሉ። ስለዚህ ይህንን ነገር ሁላችንም ልንረዳ ይገባል። ጠላታችንን የምናሸንፈው እነዚህን መንገዶች ስናደርግ ነው። ጸሎት፣ ስግደት፣ እንደዚሁም መቁጠሪያን ደጋግሞ መጠቀም ጠላታችንን ከስጋችን ውስጥ እንድንለየው ያደርጋል ማለት ነውና በመጨረሻም ንስሐ ገብተን ቅዱስ ቁርባንን ስንቀበል ጠላታችን የትም መሄድ አይችልም። ራሱ ራሱ ከሰውነታችን ከስጋችን ሄጃለሁ ብሎ ይጠፋል ወይም ደግሞ ወደ ሲኦል ይወርዳል ማለት ነው።
ደስ ያለኝን ግን ልናገር። ደስ ያለኝ ባባ ሲወለድ የመጀመሪያ ልጄ፣ ያው ብቸኛ ልጄ ነው። 14 ዓመት ጠብቀናል። ምንም ሐኪም ጋር ስንመረመር ምንም የሚነግሩን ችግር የለም። በጣም minor ችግሮች፣ በትንሽ መድኃኒት የሚፈቱ ነገሮች ምናምን ናቸው እንጂ ይሄን ያህልም የጎላ ችግር የለም። ለምንድን ነው ታዲያ ልጅ የማይወለደው? እግዚአብሔር ሆይ መቼ ነው የምትሰጠኝ ልጅ እያልኩ መጀመሪያ ላይ አልጨነቅም ብዙ የነበረው ትምህርትም ላይ ስለነበርኩ እንደውም ሰው ሀገር ለበጎ ነው፣ እንደውም ሰው ሀገር ሆኜ ብወልድ ማን ያርሰኛል፣ ትምህርቱም ሊቋረጥ ይችላል፣ ባለቤቴም ብቻውን ይቸገራል ምናምን ብዬ ያው እሱ ይዞልኝ ነው መሰለኝ እንግዲህ ምናምን እል ነበረ። በኋላ ላይ ግን አመታት ሲጨምሩ 8 አመት፣ 9 አመት፣ 10 አመት፣ 11፣ 12 አካባቢ ስንደርስ ልጅ ሳይወለድ ማለት ነው መጨነቅ ጀመርኩ በጣም። እና ስራዬን አልፈታሁም፣ እቀጥላለሁ ስራዬን። በሌላ በኩል ግን ይሄ ነገር ያሳስበኝ ነበርና እንደውም ውጪ ሄደንም እስቲ IVF የሚሉት ይሄ እነዛን ሕክምናዎች እንሞክር እስከ ማለትም ደርሰን ነበር። በሌላ በኩል ደግሞ ግድ የለም እመብርሃንን ጠብቋት፣ ግድ የለም የእግዚአብሔርን ስጦታ ጠብቁ የሚሉንም ደግሞ አሉና የሕክምናውን መንገድ እሺ መልካም ጥሩ ነው። በዛ ላይ ደግሞ እኛ የተማርን ሰዎች፣ እናንተ የተማራችሁ ሰዎች ሆናችሁ እንዴት IVF መሞከር እስከዛሬ ድረስ አላሰባችሁም የሚሉሽ አሉ። ግን የእግዚአብሔርን ስጦታ መጠበቅ ደግሞ ይበልጣል። ያኛውን አካሄድ አዎ ሰው ይወለዳል፣ ልክ ነው። ግን እንዴት ነው በጸሎት የመጣና በ IVF የመጣ ይከብዳል። እኔ አልረዳውም እስካሁን። እንደውም ብዙ ትምህርት ቢሰጥበት ደስ ይለኛል። እና ጠበቅን። መጨረሻ ላይ አንድ ወዳጃችን ህልም አየሁ አለችን። እኔ ህልም አልለውም ራእይ ነው ብዬ ነው የማስበው። አቡነ ተክለ ሃይማኖት ይመስሉኛል ደጄን እርገጡ ብለዋቸዋል አለችን። መቼ ነው? 2012 ላይ። በቃ እኔ አቡነ ተክለ ክንፍ ያላቸው አባት ነው የማየው። ብቻ ደጄን እርገጡ ተብላችኋል አለችን። በጣም በሚገርም ሁኔታ እዚሁ አዲስ አበባ ቁጭ ብለን ደግሞ ደብረ ሊባኖስ ያልሄድን ሰዎች ሁለት ሰዎች እኔና እሱ ብቻ ነበርን ማለት እችላለሁ። ሰው ደብረ ሊባኖስን ቅርብ ሆኖ ለመኪና መንገድ accessible ሆኖ የዚህን ያህል ብዙ ጊዜ የሚገርመው ያን ነገር ደግሞ በህልምም አይ ነበረ። መሄድ እንዳለብኝ ውስጤ ይነግረኛል። ግን በሰው ደግሞ እንደዚህ ግልጽ ተደርጎ እስኪነገረኝ ድረስ አልገባኝም። ጊዜው ደረሰ እና ወደዚህ ወደዛ አላለም። እንደውም የጸጥታው ሁኔታ የዛ ሰዓት አስጊ የነበረበት ጊዜ ላይ ነበር። ተነስተን ሄድን ደብረ ሊባኖስ፣ ተሳልመን ብቻ ነው የተመለስነው። የሚገርመው ነገር ከዛ ወራት አልፈጀም ባባ ተጸነሰ። እሱ ሲወለድ ያው በጣም ደስታ ነበረ። ስለት የተሳሉልኝ ብዙ ሰዎች ነበሩ። እሷ ከወለደች ግሸን ደርሼ እመጣለሁ፣ እሷን ይዣት እመጣለሁ። ኩክ የለሽ ማርያምን ያልተባለው ቁልቢ ገብርኤል፣ በቃ ስለቱ ብዙ ነው። አንዳንዱን እስካሁን አላሳካንም፣ አንዳንዱ የጸጥታ ነገርም ስለሚይዝ ማለት ነው። እና ደስታው ትልቅ ነበረ። በስልክ ብዙ ሰው የደወለልኝ ጊዜ ነበረ። በቤተሰብ በቤተ ዘመድ ተከብቤ የነበረበት ጊዜ ነበረ። እና ያ ደስ የሚል የደስታ ጊዜ ነበረ። ባለቤቴ በጣም አየር ላይ የሚሄድ ነበር የሚመስለው ከደስታው ብዛት። እንዴት ነው ተመስገን ደህና ነው ሲሉኝ አየር ላይ ነው እሱ የሚሄደው ሰሞኑን ተውት እላቸዋለሁ። እና ያ የደስታ ጊዜ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን የተለያዩ የሚገስጹ የሚያስተምሩ ቁም ነገር አዘል ትምህርቶችን ተከታትለናል። በቀጣይ በሌሎች እንደዚሁ በሚገስጹ በሚያስተምሩ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷ ከሁላችን ጋር ይሁን እላለሁኝ። እግዚአብሔር አምላካችን በያለንበት ሰላሙን ፍቅሩን ይላክልን፣ ይቆየን። አሜን።